ስለ አላህ ሱብሓነሁ ወተዓላ የሚነገርበት balance ደግሞ ዝቅ ብሎ ነው ያለው።
So የሚያበላና የሚያጠጣ መሆኑ ማወቅ ከእንደዚህ አይነት ዝቃጭ ነገር እንድንርቅ ያደርጋል። ሊያገናኙልኝ አልቻሉ።
አላህ አለኝ እንደተነገረን ቀጪ ነው ብለህ ታስባለህ አለኝ። ቁርአንን ሲይዝ አንድ ሰው የአላህ ቃል አይደለ? አላህን እንደያዝ አይደለ? ከሱ የማይርቅን ልብ ይሰጥሃል ቁርአን።
በመልእክተኛው ዓለይሂ ሰላቱ ወሰላም አንደበት አላህ ሱብሓነሁ ወተዓላ ለእኛ የነገረን ሀሳቦች አሉ።
ስለ ብዙ ነገር ይዳስሳል ቁርአን። ስለ ሳይንስ ይዳስሳል፣ ታሪኮች አሉት፣ ገይብ የሆኑ ነገሮችም አሉት፣
የሩቅ ሚስጥር ምንላቸው
እንደዛ አይነት ነገሮች አሉት። ስለ የተወሰኑትን እንዳልከው መግቢያ ላይ እንዳልከው ሳይንሳዊ የሆኑ አያቶችን ደግሞ እንመልከት። ቁርአን ላይ ወደ 6000 የሚሆኑ አንቀጾች አሉ፣ አያዎች ማለት ነው። ከ6000 ምናምን አንቀጾች መካከል 1000ዎቹ ስለ ሳይንስ ነው የሚያወሩት። ከሳይንስ ጋር የተገናኘ ነገር ነው የሚያወሩት ቁርአን ላይ። መጀመሪያ አንድ ስድስተኛው ማለት ነው።
አንድ ስድስተኛው ማለት ነው።
እንግዲህ ከአንድ ሺዎቹ ሙሉ አንድ ሺዎቹን ሳይንስ አረጋግጦታል ማለት አይደለም። Still ያልተረጋገጡ አሉ።
ሳይንስ ያልደረሰባቸው።
ሳይንስ ያልደረሰባቸው ነው እንጂ እውነታነታቸው ያልተረጋገጠ ማለት አይደለም። ሳይንስ ነው ገና ያልደረሰባቸው።
ሳይንስ ሲደርስ ቁርአን ያረጋግጥለታል።
ሳይንስ ማለት definition ኑ ሙሉ ፍቺው የ physical ወይም ደግሞ physical እና natural world ኡን፣ ይሄ ዓለሙን የምናየው አካላዊና ይሄ ተፈጥሯዊ የሆነውን ዓለም ግኝቶቹን፣ ክንዋኔዎቹን፣ ባህሪያትን አጥንቶ በጥናታዊ ጽሁፍ ማቅረብ መቻል ማለት ነው።
በተደራጀ መልኩ።
በተደራጀ መልኩ ስለ እነዛ ነገር experiment መስራት ወይም ደግሞ ማስረጃ ማቅረብ ማለት ነው። የሆኑ የሆኑ መሳሪያዎችን ተጠቅመህ ሊሆን ይችላል። Theory ዎችን ሰዎች ለሚጠይቋቸው ነገሮች መልስ መስጠት ማለት ነው። በዘመኑ አማርኛ ሳይንስ ማለት ራሱን የቻለ አንድ እንትን ነው፣ field ነው። ከእምነት ጋር አይገናኝም። ለምሳሌ history ላይ ስለ ሰዎች አመጣጥ ምናምን እንትን ከዝንጀሮ ነው የሰው ልጅ የመጣው ምናምን ሲባል እምነቱን ላለመንካት ራሱን የቻለ መላምት መስጠት መቻል ማለት ነው ሳይንስ። ቁርአን ደግሞ ከዛሬ 1400 ምናምን ዓመታት በፊት word by word፣ ይሄ ቃል በቃል የአላህ ሱብሓነሁ ወተዓላ ቃል የሆነ፣ ወደ መጨረሻው ኻተመል አንቢያ ወደ ነቢ ሙሐመድ ዓለይሂ ሰላቱ ወሰላም የተወረደ የአላህ ሱብሓነሁ ወተዓላ ቃል ነው። አንድ መጽሐፍ ወይም ደግሞ አንድ ቃል የፈጣሪ ቃል ነው or ደግሞ ይሄ መጽሐፍ የፈጣሪ መጽሐፍ ነው ለመባል አንደኛና የመጀመሪያው ነገር በየዘመኑ የሚነሱበትን ጥያቄዎች እየመመለሰ መሄድ መቻል አለበት። ምን ማለት ነው? ለምሳሌ በረሱል ዓለይሂ ሰላቱ ወሰላም ጊዜ የነበረው ወቅት ያ era የ poetry era ነው። ስለ ስነ ግጥም በጣም የሚወራበት፣ ግጥሞች፣ መነባነቦች ምናምን የነበረበት ያ time ነው። በዛ time ላይ ቁርአን የስነ ጽሁፍ ጥግ መሆኑን አሳይቶ አልፏል። በሰዎች አንደበትም አይደለም። حتى قل أوحي إلي أنه استمع نفر من الجن فقالوا إنا سمعنا قرآنا عجبا፣ የሚገርም ቁርአን የሰማነው አሉ።
قرآنا ጅኖች ማለት ነው። በሰው ብቻ ሳይሆን ማለት ነው።
በጅኖች የተመሰከረ ነው። Which means ከቃላት አደረጃጀቱ ከሀሳብ flow ፍሰቱ ጋር ጥንቅቅ ያለ የስነ ጽሁፍ ጥግን የጨረሰ መጽሐፍ ነው። እኛ ባለንበት ዘመን፣ አሁን ያለንበት ዘመን ደግሞ የሳይንስና ቴክኖሎጂ ዘመን ነው። እያንዳንዱ አንተ የምታመጣቸው ነገሮች መረጋገጥ መቻል አለባቸው። ሰዎች ለምን ብለው የሚጠይቁበት ጊዜ ሆኗል። ይሄ የ Renaissance era ጊዜ በነ ኢታሊ ምናምን በ15 እና በ16ኛው century ከዛ ጊዜ ጀምረው ነው ሰዎች reasoning እና questioning የጀመሩት ማለት ነው።
ከዘመነ አብርሆት የሚባለው ማለት ነው።
አዎ፣ ከዛ ጊዜ ጀምሮ ሳይንስ ምናምን የሚባለው philosophy ከዛ ተነሳ። አሁን ቁርአን ላይ ጥያቄ ሊነሳ ነው ማለት ነው። ይህንን የዘመኑን ጥያቄ መመለስ ከቻለ
ምክንያቱም አሁን ላይ በግጥምና በምናምን ሊወዳደሩ ማንም ስለማይወዳደሩ።
ማንም ምክንያቱም በዛ እንደ ዓለም ነው የምልህ፣ እንደ ዓለም አረቦች በስነ ጽሁፍ በጣም የመጠቁ ነበሩ በቋንቋ ደረጃ፣ እነሱን የሚያክላቸው ስለሌለ ማለት ነው።
አሁን እኛ ጋር ደረሰ። ያንን ፈቶታል የስነ ጽሁፍ፣ እነሱም መስክረዋል፣ ጅኖቹም መስክረዋል። እኛ ጋር መጣን አይደለ? የሳይንስና ቴክኖሎጂ ዘመን ነው ብለናል። የሚነሱ በጣም በርካታ ጥያቄዎች አሉ። አሁን ባለንበት ዘመን ከ21ኛው century ጀምሮ በየቀኑ የሚገኙት ነገሮች updated ናቸው። ዛሬ ነገ ነው፣ ሌላ ነገር ነው ምናምን።
ሁሌ የተለወጠ ነው የሚሄደው።
ሁሌ የተለወጠ ነው። So ቁርአን እኛ እንቀበለዋለን።
ያው እኛ የፈጣሪ ቃል ነው ብለን አምነናል።
ማለት ቅድም እንዳልኩ መመዘኛዎቹን ለማሟላት አሁን የተነሱ ያሉበትን ጥያቄዎች እንዴት ይፈታል ወደሚለው በአጭሩ እንምጣ። ከትልቁ ይሄ የሳይንስ field እንጀምር፣ which is ከ universe ኡ እንጀምር።
ፍጥረተ ዓለሙ።
ከፍጥረተ ዓለሙ እንጀምር።
By the way ፍጥረተ ዓለሙ፣ ተፈጥሮ ምናምን ምናምን የሚሉ ቃላቶች nature የሚለውን የእንግሊዝኛ ቃል አይተኩም ወደ አማርኛ። አማርኛ በባህሪው አስሉ ቤተ እምነታዊ ስለሆነ ስለዚህ እነዚህን ቃላቶችም የሚተረጉመው ከፈጣሪ ጋር አያይዞ ነው። ለዛ ተፈጥሮ ስንል የተፈጠረ ማለት ነው። Nature ግን ማለት በእንግሊዝኛው የተፈጠረ ማለት አይደለም። Okay፣ የተገኘ ነው ሱድፈተን እንዲሁ። አሁን እነሱ nature ምናምን ሲሉ አሁን እኛ ቃል ስለሌለን ነው ተፈጥሮ የተፈጠረ ምናምን እያለን ተምለው። ቀጥል ሀምዚ።
So ከ universe ኡ እንጀምር። በጣም ትልቁ universe ኡን ከሚያጠኑ field ኦች መካከል የመጀመሪያው astronomy ነው።
Astronomy።
Astronomy ላይ የመጀመሪያ ይሄ ስለ እንዴት ነው ምድር ምድር ከመሆኗ በፊት፣ ሰማይም ሰማይ ከመሆኗ በፊት ምን ነበረ ለሚሉት ጥያቄዎች መልስ ይሰጣሉ። ከዛሬ 13.8 ቢሊየን ዓመት በፊት መላምቱ ነው።
ይላል መላምቱ ሲነሳ።
ይሄ ሳይንሱን ነው የምነግርህ። እንግዲህ ሳይንሱ እንደዚህ ነው የሚለው፣ ከዛሬ 13.8 ቢሊየን ዓመት በፊት Big Bang theory የሚባል አለ እዛ astronomy ላይ። ይሄ አሁን የምነግርህ Big Bang theory ወይም ደግሞ አብይ ፍንዳታ ይባላል። አንዲት point ነበረች፣ መነሻ point።
አንዲት ነጥብ ነበረች።
ነጥብ ነበረች፣ አንዲት ነጥብ። ታዲያ ይሄቺ ነጥብ በጣም በብዙ ሚሊየን ዓመት process ሙቀቱ እየጨመረ ሲመጣ፣ ግለት እየጨመረ ሲመጣ፣ ውስጡ friction በደንብ እየተፈጠረ ሲመጣ ፈነዳ። ከፈነዳ በኋላ አሁን የምናያቸውን ጋላክሲዎች ተፈጠሩ። ከነዛ ጋላክሲዎች መካከል የጨረቃ፣ ፀሐይ፣ ከዋክብት ምናምን የሚባሉ ፕላኔቶች ምናምን ተፈጠሩ። Form ኡን ያዘ። Form ኡን ሲይዝ ቀስ በቀስ ነው። አሁንም ግን መነሻ ሀሳቡ እንዴት ነው? እንዳልኩ Big Bang theory የሚያወራው ያቺ point በግለት ፈነዳች። በነዛ ፍንዳታ ውስጥ ጋላክሲዎች through process ተፈጠሩ።
በጣም ጥሩ።
ይሄ ሳይንሱ የሚያወራው የተቀመጠ ነገር ነው። አላህ ስብሓን ወተዓላ በሱረቱል አንቢያ ከዛሬ 1440 ምናምን ዓመታት በፊት ላይ በሱረቱል አንቢያ ምዕራፍ 21 ቁጥር 30 ላይ أولم ير الذين كفروا፣ እነዛ በአላህ ያስተባበሉ ሰዎች፣ የካዱት ሰዎች፣ أولم ير الذين كفروا አይመለከቱም ወይ?
አይመለከቱም
አያስተነትኑም፣ አያዩም እንዴ? أن السماوات والأرض كانتا رتقا፣ የተጣበቁ ነበሩ። ሰማይም ምድርም የሚባለው ከውኑ ሙሉ ሰማይ ምድርም ሲባል በውስጡ ያለውም ነገር ነው። አሁን የምናየው የተጣበቁ ነበሩ። كانتا رتقا ففتقناهما፣ ከዛ በኋላ አለያየናቸው።
Amazing.
ይህንን አላህ already ያስቀምጦታል። እኛ ቅርብ ጊዜ ነው ያየነው በሳይንስ።
Discover የተደረገው።
Discovery የተደረገው በጣም ቅርብ ጊዜ ነው። አላህ ስብሐነ ወተዓላ አስለን ቁርአን እንደሚያነሳቸው ሀሳቦች ጥልቀት እያንዳንዱ ነገር እያብራራ ቢሄድ በጣም ትንሽ page ነው። ጠቋሚ ነው፣ አመላካች ነው። አሁን ለምሳሌ ከዚህ ይሄ ተያይዞ أولم ير الذين كفروا أن السماوات والأرض كانتا رتقا ففتقناهما وجعلنا من الماء كل شيء حي የሚል አያ አለ። ሁሉንም ነገር ከውሃ ህያው አደረግነው። ሁሉንም ነገር ከውሃ ህያው አደረግነው ብቻ ብሎ ጠቆም አድርጎ ነው የሚያልፈው ቁርአን። እያንዳንዱን አያብራራም።
የሰው ልጅ percent ኡ ይሄን ያክሉ ውሃ ነው አይልህም።
በቃ አይልህም። የሰው ልጅ percent ኡ ስንት ነው፣ በ percent ደረጃ በምን ያህል ምናምን፣ ይህንን አያብራራም። ጠቆም ብቻ ነው እያደረገ የሚያልፈው። አሁን የ Big Bang theory መጥቶ ይህንን በደንብ አብራራ። በሙቀት መሆኑ፣ በምን ያህል ጊዜ መሆኑ ምናምን ያብራራል። Already ቁርአን ተናግሮ ያለፈው ነገር ነው።
Amazing.
አንድ እንቀጥል። ከመሬት ቅርጽ ጋር በተያያዘ እዛው astronomy ላይ ቁርአን በነገራችን ላይ ምናልባት ጊዜ አይበቃንም ብዬ በደንብ ነው ማስበው። እንዳልኩ 1000 ምናምን አያቶች አሉ። በየ field ኡ፣ በባዮሎጂ፣ በኬሚስትሪ፣ በ medicine ደረጃ እያንዳንዱ፣ በ maths ሁሉንም ነገር የያዘ ስለሆነ ማለት ነው። እዛው ሳንወጣ ከመሬት ቅርጽ ጋር አሁን ሰማይና ምድር ተፈጠረ። So ቅርጹ ምንድን ነው እንጠይቃለን አይደል? ለዚህም መልስ ይሰጣል።
በፊት በነበሩት ሰዎች፣ ይሄ ከክርስቶስ ልደት በፊት በሁለተኛው ምዕተ ዓመት ምናምን ሲኖሩ የነበሩት ሰዎች የሚያስቡት መሬት ጠፍጣፋ እንደነበረ ነው። So ምንድነው የሚያስቡት? የዛን assumption ኣቸው ከሰፈራቸው ብዙ ርቀው አይወጡም ነበር። ምክንያቱም መሬት ጠፍጣፋ ስለሆነች ከሆነ point በኋላ እንወድቃለን ስለዚህ ብዙ ከሰፈራቸው አዎ፣ so ይሄ geocentrism ይባላል በሳይንሱ ማለት ነው።
እንወድቃለን ብለው ያስቡ ነበር አለ። ወዴት እንደሚወድቁ ያውቁም ማለት ነው።
ይሄ እስከ መቼ ነው የሆነው? ኒኮላስ ኮፐርኒከስ የሚባል አንድ ሳይንቲስት አለ። እሱ ሳይንቲስት መጥቶ ከ16ኛው century ላይ አካባቢ መጥቶ መሬት ክብ አለመሆኗን ምናምን
በሂሳብ ምናምን አድርጎ
ይሄ እንትን አሳያቸው።
አዎ፣ እዛው አካባቢ ላይ የሚገርምህ እሱ በሂሳብ ምናምን ነበር የሰራው ኒኮላስ ኮፐርኒከስ።
አንድ ይሄ theory እንዴት ነው? መሬት ከላይዋ እና ከጎኗ ትንሽ ወጣ ያለ፣ ከላይዋ ደግሞ ትንሽ ገባ ያለ የእንቁላል ቅርጽ አይነት ቅርጽ ነው ያለው ምናምን ተብሎ
ክብም ሲባል ልክ እንደ ብይ አይደለም።
ሙሉ ለሙሉ ክብ ሳይሆን የሆነ የእንቁላል ቅርጽ አይነት ነው ያለው ተብሎ በሳይንቲስት ተረጋገጠ መጨረሻ ላይ። አላህ ስብሓን ወተዓላ ሱረቱ ናዚዓት ምዕራፍ 75 ቁጥር 30 ላይ والأرض بعد ذلك دحاها፣ ደሓሃ የምትለዋ ቃል ዱሕያ ከሚለው የአረበኛ ቃል የመጣ ነው።
ደሓ።
ዱሕያ የሚለው ቃል ደግሞ አረቦች ብዙ ጊዜ የሚጠቀሙት exact ለሰጎን እንቁላል፣ የሰጎን እንቁላል አይነት ቅርጽ ላለው ነገር ነው የሚጠቀሙት። So والأرض بعد ذلك دحاها ብሎ አላህ ስብሓን ወተዓላ ምድርን የሰጎን እንቁላል ቅርጽ አይነት እንዳለው አድርጎ አስቀምጦ ተናግሮ ታለፈ። ይሄ እንግዲህ የቅርብ ጊዜ ነው። ከዛ በኋላ ተነሱ የሆኑ የሆኑ ጥያቄዎች ደግሞ ተነሱ እዛው orbit ላይ፣ astronomy እንትን ላይ፣ ፀሐይ እንዴት ነው የምትዞረው፣ orbit ኣቸውን ጠብቀው እንዴት ነው የሚዞሩት ምናምን የሚባለውን ነገር ደግሞ አነሱ። ቅድም ያልኩ ይሄ ነው። Geocentrism ማለት ፀሐይ ምድር ባለበት ትቆማለች፣ ሌሎቹ ፕላኔቶች በፀሐይ ዙሪያ ይዞራሉ የሚል እንትን አነሱ። ከዛ ይሄ ቅድም ያልኩ ይሄ ከክርስቶስ ልደት በፊት እስከ ሁለተኛው ምዕተ ዓመት ድረስ በጣም ይታመንበት ነበረ። ይሄ ኒኮላስ ኮፐርኒዝም የተባለ ሰውዬ መጥቶ መላምቱን እስኪያስቀምጠው ድረስ በ16ኛው century መጥቶ አይ ምድርን ጨምሮ ሌሎችን ፕላኔቶች በፀሐይ ዛቢያ ይዞራሉ አለ። ከዛ በኋላ ሶስተኛ የሆነ ደግሞ update የሆነ idea መጣ። በ1609 ምድርን ጨምሮ በራሷ ዛቢያም በፀሐይ ዛቢያም ትሽከረከራለች የሚል ሁሉም የሚስማሙበትን መላምቶች አስቀምጡ። ይሄ እንግዲህ የሆነው በዘመናት ነው። Update ሲደረግ ሌላ idea ሲመጣ፣ update ሲደረግ ሌላ፣ በብዙ መጽሐፍቶቻቸው አስቀምጠውታል። አላህ ስብሓን ወተዓላ ስለዚህ ሳይንስ ግኝት ከዛሬ 1440 ምናምን ዓመት በፊት አሁንም በሱረቱል አንቢያ ምዕራፍ 29 ቁጥር 33 ላይ والذي خلق الليل والنهار والشمس والقمر كل في فلك يسبحون።
አላህ።
كل في فلك يسبحون። ይሄንን አያ ትንሽ እንየው። ሌሊትና ንጋትን የፈጠረ፣ ፀሐይና ጨረቃን የፈጠረ፣ ከዛ በኋላ ሁሉንም ደግሞ في فلك يسبحون በ orbit ኣቸውን orbit ምህዋራቸውን ጠብቆ በዛቢያቸው እንዲሽከረከሩ አደረገ አለ። في فلك يسبحون፣ يسبحون የሚለው ቃል ሰብሕ ከሚለው አያ ቃል የመጣ ነው። ይሄ ቃል ማለት ነው። በአረበኛ ሰብሕ ማለት የሆነን ነገር movement ላይ እንዳለ የሚያሳይ ቃል ነው። ለምሳሌ አንድ ሰው ሰብሕ እያደረገ ነው ከተባለ የተንከባለለ ነው፣ የተንፏቀቀ ነው ማለት አይደለም፣ እየተራመደ ነው ማለት ነው። አንድ ሰው ውሃ ላይ ሰብሕ እያደረገ ነው ማለት የተንሳፈፈ ነው ማለት አይደለም፣ እየዋኘ ነው ማለት ነው። So ከቃል ደረጃ ነው ምልህ ይሄንን ቃል የተጠቀመው
በጣም ረቂቅነቱን ነው የሚያሳየው።
በጣም ረቂቅነቱ ነው። في فلك يسبحون ሲል እነዚህ ፕላኔቶች፣ ጋላክሲዎች፣ የተለያዩ ነገሮች እየበረሩ ነው አይደለም ቃሉ፣ እየተሽከረከሩ ነው ማለት ነው። ፈለካቸውን ጠብቀው orbit አንድ orbit እንዳላቸው ተናገረ አላህ እዚሁ አያ ላይ። ዝም ብለው አይደለም የሚሽከረከሩት፣ ዛቢያ አለች።
የራሳቸው የሆነች አንድ ነጥብ አለቻቸው።
ያቺን ጠብቀው ነው የሚሽከረከሩት አለ።
እንደውም የሚገርምህ እዚህ ላይ የሚሽከረከሩት ራሱ ሲል ሰብሕ የሚለውን ቃል ወስደው ብዙ ጊዜ ሰው ሲዋኝ እንዲህ እንዲህ እያለ እኮ ነው የሚዋኘው። ለምሳሌ አሁን ፔንግዊኖችን አይታችሁ ሰው normal ሰውም ሲዋኝ አይታችሁ ከሆነ እንዲህ እንዲህ እያለ እንደዚህ እያለ አይሄድም።
እንደዚህ አይሄድም።
እና በተለይ ደግሞ ፈጠን ባለ መልኩ የሚዋኙ አካላትን አይታችሁ ከሆነ ግብት ውጥት ግብት ውጥት እያሉ ነው። እና ሀታ ምድርና ሌሎችን ፕላኔቶች በፀሐይ ዙሪያ፣ ፀሐይም ደግሞ በራሷ የራሷ ጋላክሲ መዞሪያ አላት። በዛ ስትሽከረከር እንዲህ አይደለም የምትሄደው፣ ቀጥ ያለ አይደለም፣ እንዲህ ነው፣ ውዝዋዜ ነገር ያለው ነው፣ ከፍ ዝቅ፣ ልክ ሰው በቃ ዋና ላይ እንዳለው ማለት ነው። እና የቃሉ ርቀት በጣም ነቢ ስ ሰለም እንግዲህ የዛኔ ወጥቶ አይተው ነው አንል
ይሄ ከአላህ ሱብሓነሁ ወተዓላ ኡሚይ ናቸው።
ቴሌስኮፕ የላቸው።
ሐታ አይደለም እንዲህ አይነት scientific የሆኑ ነገሮችን፣ በጣም የተራቀቁ ነገሮችን በቃል ደረጃ ለመናገር ማንበብና መጻፍ እንኳን የማይችሉ ነቢይ ነበሩ በሰዓቱ። So ይሄ ከአላህ ሱብሓነሁ ወተዓላ ዘንድ የመጣ ብቸኛ ቃል መሆኑን ያሳያል። So ፀሐይ በራሷ ዛቢያም በ orbit ኡም እየዞረች 25ቱን ቀን እየጨረሰች እንደምትዞር እኛ ቅርብ ጊዜ ነው ያወቅነው። አላህ ሱብሓነሁ ወተዓላ ከ1440 ምናምን ዓመታት በፊት ተናግሮ ጨርሶታል።
እስኪ ሌሎችን ደግሞ ዘርፍ ላይ ያሉ ቁርአናዊ ተአምራቶችን እንያቸው።
መርሐባ።
እስኪ አሁን አንተ ስታነሳለን ነበረ፣ አሁን astronomy ወይም ፊዚክስ ላይ main ያሉ ነገሮችን እያየን ያለ ነው። አለፍ እንበል እስኪ ወደ ባዮሎጂ ሊሆን ይችላል። ሌላ እስኪ ደግሞ እስኪ ስታይ ያስደነቀህን ነገር ደግሞ አካፍለን።
መርሐባ። ወደ ባዮሎጂ እንግባና በተፈጥሮ በጣም ውስብስቡ ፍጥረት ማለት የሰው ልጅ ነው። በጣም complicated ነው። ከሚያስበው አእምሮ ጀምሮ ልቡ ከሚመታው ይሄ blood circulation የሚፈጽመው ልብ አንስቶ ምናምን ብቻ በጣም complicated የሆነ ፍጥረት ነው። ለዚህ ነው አላህ وفي أنفسكم أفلا تبصرون የሚለው፣ እንዴት አድርገን እንደፈጠርናችሁ ወደ ራሳችሁ አትመለከቱም እንዴ ይላልና። ወደ ባዮሎጂ ስንገባ ቅድም አንስተነዋል። وجعلنا من الماء كل شيء حي ይላል። ሁሉንም ነገር እኛ ከውሃ ነው ህያው ያደረግነው፣ መነሻውን ማለት ነው። ከሁሉንም ነገር ከውሃ ነው ህያው ያደረግነው ይላል። ወደ ራሳችን ስንመለከት አሁን ሳይንሱ እንዳረጋገጠ ወደ 75% የሚጠጋው የሰው ልጅ አካላቱ ውስጥ ያለው ውሃ ነው። አእምሮ ይሄን ያህል percent፣ ሳምባው ይሄን ያህል፣ ልቡ፣ ደም ውስጥ ያለው ውሃ ይሄን ያህል ይሄን ያህል ተብሎ ተቀምጦ ወደ 75% የሚጠጋው ነፍስ ያለው ነገር ሰውን ብቻ ማለት ነው ውሃ ነው። ከዛ በኋላ ምድራችንን ይኸው ምን ያህል percent ውሃ እንደያዘ፣ ዛፎችን ያቸው ምን ያህል percent ውሃ እንደያዙ፣ ይሄ ቅርብ ጊዜ የተገኙ ግኝቶችን ነው የሚናገሩ። ከዛ በኋላ የሰው ልጅን አፈጣጠር እንዴት እንደሚፈጥር፣ የሰው ልጅን ይሄ አስሉ አደምዬ የሆነው ከጭቃው ምናምን ሳይሆን ከእናቱ ማህፀን ውስጥ እንዴት የረጋ ደም እንደሚሆን፣ ከኑጥፋ አንስቶ ማለት ነው እንዴት የረጋ ደም እንደሚሆን፣ ከዛ በኋላ ወደ ታኘከ ስጋ እንዴት እንደሚቀይረው፣ ከዛ በኋላ እንዴት ሸክል እንደሚይዘው አላህ in order ሱራ ሙእሚኑን ላይ ያስቀምጠዋል። ይህንን ባዮሎጂው አሁን ቅርብ ጊዜ ነው የደረሰበት።
Amazing። በዘመናዊ ሳይንስ አሁን ቅርብ ጊዜ ነው ይሄን ያረጋገጠው።
ዘመናዊ ሳይንስ አሁን ቅርብ ጊዜ ነው የደረሰበት። ከዛ በኋላ ሌላ field ላይ ደግሞ ስትመለከት፣ ለምሳሌ ጂኦግራፊ ላይ ስትመለከት በየ I think high school ላይ አለ water cycle የሚባል አለ። የውሃ ዑደት፣ እንዴት ውሃ ከውቅያኖሶች ተኖ ደመና ላይ እንዴት ደመና እንደሚሆን፣ ከዛ ከደመና እንዴት ዝናብ ወደ ምድር እንደሚገባ፣ ከዛ እንዴት ወደ ውቅያኖሶች እንደሚሄድ፣ ምድር ላይ የገባ ውሃ እንዴት አዝዕርት እንደሚያበቅል ምናምን የተማርነው ነገር አለ አይደል? The earth እንዴት የውሃ ዑደቱን ጠብቆ እንደሚሄድ ማለት ነው። አላህ ስብሓነ ወተዓላ አንድ በጣም ከሳያቸው በጣም ከገረመኝ እንትን ልበለ።
እሺ። በፊቅህ፣ በሐዲስ፣ በሲራና በአቂዳ በሰርተፍኬት ደረጃ የምታገኙበትን እድል አመቻችቶላቸዋል። ምናልባት ቁርአንን በአካል ወይም በኦንላይን የማንበቢያ ጊዜ ካጡ በ15 ቀን ያለ ኡስታዝ የምታነቡበትን የቪዲዮ ኮርሶችን አዘጋጅተንላቸዋል። ተርቢያ በጣም ወሳኝ ነገር ነው። ከቤቱ ሆነው በኦንላይን ሊያገኙት የሚችሉ የልጆች አስተዳደግ በቁርአን ምልከታ በሚል ርዕስ training አዘጋጅቶላቸዋል። ተጨማሪ ፓኬጆችን ማግኘት ከፈለጋችሁ ዳሩል ኩብራን ምርጫው ያድርጉ።
So በጣም search ም ሳረግ ሳያቸውን በጣም ከገረመኝ መካከል የጂኦግራፊን part እናንሳ። እንዳልኩህ ቅድም ጂኦግራፊ እንዴት ስለ ውሃ ዑደት፣ ውሃ እንዴት ፍሰቱን ጠብቆ እንደሚሄድ ምናምን የተወሰነ ይነካል ጂኦግራፊው ሳይንሱ። አላህ ስብሓነ ወተዓላ ይህንን አላህ ስብሓነ ወተዓላ በሱረቱ ዙመር ምዕራፍ 39 ቁጥር 21 ላይ፣ ሱራ ሩም ምዕራፍ 30 ቁጥር 24 ላይ፣ ሙእሚኑን 23 15 ላይ፣ ሂጅር 15 22፣ ኑር 24 43፣ ነበእ 78 ከ12 ከቁጥር 12 እስከ ቁጥር 14፣ ሱረቱ ሩም ምዕራፍ 30 ቁጥር 18 ላይ፣ ዒምራን 3:9 ላይ፣ አዕራፍ ምዕራፍ 7 ቁጥር 57 ላይ፣ ሱረቱ ራዕድ ምዕራፍ 13 ቁጥር 17፣ ሱረቱል ፉርቃን ምዕራፍ 25 ከቁጥር 48 እስከ 49።
እንዳለ ቁርአን ልጠቅሰው ነው አንተ።
እስከ ወደ 17 የሚሆኑ ሱራዎች ላይ እና በጣም ብዙ የሆኑ አያዎች ላይ በጣም በ great detail እያንዳንዱን detail አላህ ስብሐነሁ ወተዓላ ሐታ እንዴት በረዶ እንደሚሰራ ያ ውሃ ያስቀመጠበት አያዎችን ታገኛለህ። ወደ 17 ሱራ የሚጠጉ በጣም ብዙ በርካታ የሆኑ አያቶችን፣ እነዛን አያቶች እያንዳንዱን ራሱን የቻለ detail ይፈልጋል። በዚህ ልክ አላህ ሱብሓነሁ ስለ እያንዳንዱ ነገር ጠቆም እያደረገ ያልፋል። ስለ ተራሮች አላህ ሱብሓነሁ ወተዓላ የሚያወራበት ነገር አለ አይደለ? ስለ እንዴት ያችን ነገር እንደ መጨረሻ ብናያት ደስ ይለኛል። አላህ ሱብሓነሁ ወተዓላ ሳይንቲስቶቹ ምን ይላሉ? የላኛው ምድር ድርብርብ ነች አይደለ? ሶስት ድርብርብ ነች። የስረኛው ከ1 እስከ 10 ማይል የሚጠጋው በጣም ጠንካራና በጣም ጠጣር ነው። ከዛ በኋላ ያለው መሀለኛው ደግሞ በጣም ሙቀት ያለበት ስለሆነ ብዙ ነፍስ ላላቸው ነገሮች አይኖሩም፣ ለመኖር አይመችም። ከዛ በኋላ ደግሞ እላይ ያለው ምድር ለስላሳ ስለሆነ ይዋልላል። ምድሩ በጣም ለስላሳ ከመሆኑ የተነሳ ይዋልላል፣ ምድር ይንሸራተታል ማለት ነው።
ይንሸራተታል ማለት ነው።
So የሆነ ነገር ይፈልጋል እንዳይዋልል አይደለም? አላህ ሱብሓነሁ
እንዳይንሸራተትና ወዲህ ወዲያ እንዳይል።
ወዲህ ወዲያ እንዳይል ማለት ነው። አላህ ሱብሓነሁ ወተዓላ በሱረቱ ነበእ ምዕራፍ 78 ቁጥር ከ6 እስከ 7 ላይ ምድርም እንዳታረገርግባችሁ ከላይዋ ተራሮችን ችካል አደረግንላችሁ ይላል። አላህ ይሄንን ተናገረው። አውታዳ አይደለም ይለው፣ ወጀዐለ አልጂባል አውታዳ ወልጂባለ አውታዳ ይላል አላህ ሱብሓነሁ ወተዓላ። ሳይንቲስቶች አሁን በጣም በቅርብ ጊዜ The Earth የሚል አንድ መጽሐፍ ጽፎ አንድ ታዋቂ ሳይንቲስት፣ ይህን መጽሐፉ በጣም በትላልቅ ዩኒቨርሲቲዎች መማሪያ ነው። እዚህ ላይ የሚለው ምንድን ነው? ተራሮች ምድር እንዳይዋልል ወይም ደግሞ እንዳያረገርግ ትልቅ ሚናን ይጫወታሉ ይላል። አሁን ያየነው ገና creation ላይ ነው። ይሄ ገና የስነ አፈጣጠሩ ላይ ነው፣ universe ኡ ላይ።
አፈጣጠሩ
In detail በጣም ውስጥ ስትገባ ደግሞ ስለ መድኃኒት ቅመማ ቅርብ ጊዜ የተናገሩት ነገሮች ነገር ነበረ። ስለ ለአንድ ካንሰር የንብ ማሯ ነው መርፌዋ በጣም መድኃኒት ሆኖ ለካንሰር መድኃኒት ላልተገኘለት ካንሰር መድኃኒት ሆኗል ይላል። አላህ ሱብሓነሁ ወተዓላ ሱረቱ ነህል ላይ ጠቅሶት አልፏል። ከውስጧ የሚወጣ የተለያየ ቀለም ያለው እንዲሁም ደግሞ ጣፋጭ የሆነ ግን ለብዙ መድኃኒት ፍቱን የሆነ ቁርአን ላይ ነው ይሄ። እንግዲህ ከቁርአን ውጭ ደግሞ ሐዲሶች አሉ፣ በርካታ የመልእክተኛው አስተምህሮች።
የመልእክተኛው አስተምህሮች።
So በጥቅሉ አላህ ሱብሓነሁ ወተዓላ ይህንን ቁርአን እኛ ሙስሊሞች ስንቀበለው ዝም ብለን አልተቀበልነው። አላህ ሱብሓነሁ ወተዓላ የተወለድንበት እስልምና ቢሆንም ግን የአላህ ቃል ነው የምንለው በእነዚህ ምክንያቶች ነው። በዘመኑ ለሚፈጠሩት እያንዳንዱ ጥያቄዎች መልስ እየሰጠ ያልፋል። እስከ ዛሬ ያልተደረሰባቸው ነገሮች አሉ፣ ጥያቄ እየሆኑ ያለፉት ነገሮች አሉ፣ አላህ ዘንድም ያስቀራቸው እውቀቶች አሉ። እየፈታ እየፈታ ሲመጣ ለዚህ ነው ቁርአን የጌታችን የአላህ ስብሓነሁ ወተዓላ ጥራት ይገባው የእሱ ቃል ነው ብለን የተቀበልነው ለዚህ ነው።
አጂብ። በመልእክተኛው ዓለይሂ ሰላቱ ወሰላም በመጀመሪያ ከተወረዱ ወይም መጀመሪያ ላይ እንደውም የወረደው ከሚባሉ አናቅስጦች መካከል ኢቅራ ነው። اقرأ باسم ربك الذي خلق፣ اقرأ باسم ربك الذي خلق እስከ كلا إن الإنسان ليطغى أن رآه استغنى ድረስ ካየኸው ከዛም በኋላ ያለው ታሪክ እዚህ area ላይ ስላለው አካል ነው የሚያብራራው፣ ስለጠገበው ማለት ነው። ካየኸው ሶስት ነገሮችን ነው የሚያነሳው ይላሉ። የመጀመሪያው አላህ ስብሓነሁ ወተዓላ በደንብ እንድንመለከት የሚፈልገው ነገር ቀለምና ቀለም የሚከትበውን ነገር ነው። اقرأ باسم ربك الذي خلق، خلق الإنسان من علق، اقرأ وربك علم بالقلم። በጣም focus እንድናደርግ ይፈልጋል የመጀመሪያው ነገር። ሁለተኛው ነገር ሄድ ይልና በጣም ሌላ focus እንድናደርግበት የሚፈልገው ነገር ሰው ነው። ሰው ተፈጥሮን፣ ሰው character ኡ፣ ሁለቱ ነው። መጀመሪያው ተፈጥሮን focus እንድናደርግበት የፈለገው خلق الإنسان من علق ያለችው ትጠቁማለች ይላሉ። Character ኡን ደግሞ focus እንድናደርግበት የሚፈልገው كلا إن الإنسان ليطغى የሚለው ነው። እነዚህ ሁለት ነገሮች ላይ በጣም focus እንድናደርግ ይፈልጋል። ሐታ የስልጣኔ ቁልፎች ናቸው ይሏቸዋል፣ ሰውና ቀለም። ከዚያ ሶስተኛው ደግሞም የኢቅራ ሀሳብ ሌላ ቦታ ተበትኖ እናገኘዋለን በተለያዩ ቦታዎች ላይ። እነዚህ ሶስተኛው ሀሳብ አልከውን አልመንዙር ነው። በአይናችን የምንመለከተው፣ የምንቃኘው፣ የምንሰክንበት፣ የምናርፍበት፣ የምንዝናናበት፣ ጭንቀታችን የምናስወግድበት ከላይ ከላይ ስናየው። ግን አላህ ስብሓነሁ ወተዓላ ሶስተኛውን አካል ለ recreation ብቻ አይደለም ተጠቅሙት የሚለው፣ ሶስተኛውን አካል ሊቀውሚን የተፈከሩን ويتفكرون في خلق السماوات والأرض። ስለዚህ የእነዚህ ሶስት ነገሮች ጥምር ሰውን ሰው ያደርገዋል፣ ከጭራነት ወደ ራስነት ይመልሰዋል፣ ከኋላ ቀርነት ወደ ስልጣኔ ያነሰዋል። ሰው ፍጥረት ዓለሙን በደንብ ማጥናት ላይ focus ካደረገና
فسيروا في الأرض ነው የሚለው።
በደንብ ማየትና መዞር መመልከት ላይ፣ በደንብ research መስራት ላይ፣ እዚህ ላይ ከውኑን አስራሩን ሚስጥሩን የማውጣት፣ በቃ የሚስጥር ቋት ነው ድልብ ነው ብሎ እዛ ላይ መቦርቦር ባበዛ ቁጥር ወደ መሪነት ይመጣል። በተመሳሳይ መልኩ ሰው ላይ focus ባደረገ ቁጥር ሰው ፍጥረቱም character ኡም ላይ፣ አሁን sociology፣ psychology ምናምን ምናምን የሚባሉ field ኦች በጣም necessary field ኦች ናቸው አሁን ላይ በተለይ ያለው ዓለም ላይ። በተመሳሳይ وفي أنفسكم أفلا تبصرون direct ደግሞ አፈጣጠሩም ጋር፣ ሶስተኛው ቀለም ጋር በተያያዘ እነዚህን ነገሮች ደግሞ ምን ማድረግ አለበት? መክተብ አለበት። وما يسطرون ማለት ባይዘው የሚገርምህ ኑን والقلم وما يسطرون፣ وما يسطرون ማለት የሚጽፉ ማለት ነው። በሚጽፈውም ማለት ነው። የሚጻፍ ነገር ደግሞ ይሻገራል ማለት ነው። የሚሻገር ደግሞ ነገር ይገነባበታል ማለት ነው። እኛ አሁን የሆነ ሰው ልጅ ያበረከተው ስልጣኔ ላይ ገንብተን ነው ሌላ ስልጣኔ የምንሰራው። From the scratch የሚባል ነገር የለም፣ ቀርቷል ድሮ። ስለዚህ እነዚህ ሶስት ነገሮች ሐታ የሐዳራ የስልጣኔ የበላይነት እዚህ ቁርአን የመጣውበት አላማ ነው እያለን ያለው። ስለዚህ እኔ እንደው እንደማጠቃለያ አንተም የቀረ ሀሳብ ካለ ታነሳዋለህ። በጣም በጣም ቁርአንን ትተነዋል፣ አናየውም።
አሁን ላይ ደግሞ እንደውም ከታዘብኩት ነገር ምንድን ነው፣ ከማዕናው ይልቅ ድምፁ በዛብን። እኔ ያንን አስተዋልኩኝ። ቁርአንን በጣም አሳምሮ መቅራቱ እንደተወደደ ሆኖ ሳለ ሰዎች ብዙ ጊዜ የሚፎካከሩት በድምጽ ሆነ። ጥሩ ነው አሳምሮ መቅራት፣ አሁንም ግን ማዕናው ላይ በደንብ የምናተኩር ባይ ነኝ። ማዕናውን ራሱን የቻለ ሌላ እንትን ስለሆነ ማለት ነው። ለዚህ ነው አላህ ሱራ ራህማን ላይ فبأي آلاء ربكما تكذبان ወደ 32 ጊዜ እያነሳ የሆነ ስለ ባህር ወይም ደግሞ ስለሆነ ነገር ይነግርና فبأي آلاء ربكما تكذبان፣ በየትኛው የጌታችሁ ጸጋ ነው የምታስተባብሉት? ሙሉ አብዛኞቹ ስለ ሳይንሳዊ ግኝቶች ነው የሚያነሳልህ እዛ ቦታ ላይ። ስለ ሰው ልጅ እያነሳ فبأي آلاء ربكما تكذبان፣ እንዳልከው ማዕናው በደንብ ተበትኖ በደንብ ያኔ አያልቅም። ለ1400 ምናምን ዓመታት ይኸው እስካሁን የተዘረዘረ፣ እሱንም ደግሞ በየጊዜው አዳዲስ የሆነ ነገር እየተገኘበት ያለ
ተተርጉሟል። እኔ እንደው እንደ ሰጀሽንም ይህን ፕሮግራም ለሚከታተሉም ሰዎች የምለው ነገር ብዙ የቁርአን ውድድሮችን እናያለን አሁን ላይ ብዙ ሰፊ አንድ ፕሮግራም እንደው ሊላህ ብላችሁ የቁርአን ውድድር የምታዘጋጁ ሰዎች ሱራዎችን ምረጡና እነዚህ ሱራዎች ላይ research ጥናት አድርጎ ውድድር ይዘጋጅ። ወላሂ እኔ በጣም ከመመኛቸው ነገሮች መካከል አቅሙ ያላችሁ ማደራጀትና ሰዎችን መጥራት የምትችሉ ሰዎች ይሄ የብዙ ውድድሩ እንዳለ ሆኖ ጥሩ ነገር ነው፣ የሚበረታታ ነገር ነው። ቁርአንን ከመጠበቂያዎቹ መንገድ አንዱ ስለሆነ ማለት ነው። ቁርአን ላይ አንድ research አታገኝ። ሱረቱል በቀራ ላይ አንድ research፣ እንደውም አንድ ግብፃዊ ወንድም ነው መሰለኝ የሰራው፣ ቁርአን research ፈልጌ ነበር ጥናት እዚህ ሱራ ላይ የተደረገ ጥናት ምናምን ብሎ። የምን research ነው የምትለው? ተፍሲር ከፈለክ የቁርጡቢ አለልህ፣ ኢብኑ ከሲር አለልህ፣ ኢብኑ ምናምን ኢብኑ በጡጣ አለልህ ምናምን አሉት ማለት ነው። አኑ አይደለም እኔ ተፍሲር አይደለም research ነው የምፈልገው አላቸው። የለም ማለት ቁጭ ብሎ ሱረቱል በቀራ በጣም የሚገርም research ሰራበት።
በጣም።
ስለዚህ እንደው ውድድሮች ምናምን መዘጋጀት አለባቸው። ቁርአንን ማዕናው ላይ ሀሳቡ ላይ ምናምን ላይ በጣም focus ያደረጉ፣ በጣም ጥናት የተደረገባቸው ነገሮች መውጣት አለባቸው የሚል
review እኔም በጣም በዚህ ሀሳብ እስማማለሁ። እያንዳንዱን ማለት ዘርፍ፣ እሱንም ዘርፍ መርጠህለት አሁን ለምሳሌ አይተህ ከሆነ፣ ሕክምና ላይ አይተህ ከሆነ አንድ ሰው የሆነን ነገር ነው specialize ሊያደርግ የሚችለው።
ዘርፈ መርጠህ።
ለምሳሌ የአእምሮ specialist ከሆነ ከአእምሮም የተወሰነችዋን part ነው specialize ሊያደርግ የሚችለው። ለምሳሌ ያንን የአእምሮ specialist ስለ አጥንት ሕክምና ወይም ስለ አጥንት በሽታ ብታወራው ላያቅ ይችላል። Exact መድኃኒቱን ወይም ደግሞ እንትኑን ላያቅ ይችላል።
ጠቅለል ያለ እውቀት ነው ሊኖር የሚችለው። ያው መጀመሪያ general
General knowledge ነው እንጂ ሊሰጥህ የሚችለው in detail ልክ አእምሮን እንደሚበረብረው ሊበረብረው አይችልም። Reality ው ማለት ነው። ቁርአን ጋር ስትመጣም ለብቻ ነው እንዳልኩህ ነው። ይሄ የቃላት አጠቃቀሙ፣ ሉጋው ማለት ነው። ከዛ በኋላ ደግሞ ምን ለማለት እንደተፈለገ ማዕናው ሌላ ነው። ከዘመኑ ጋር እንዴት መሄድ እንዳለበት ሌላ ነው። የሚያልቅ አይነት ነገር አይደለም ልልህ ነው።
ስለዚህ በዚህ መልኩ እንደው በደንብ ውድድሮች ይዘጋጁ። እኛ የዛሬው መልእክታችን ነው።
አማና ነው።
ሐምዚ፣ በጣም ቆንጆ በሆነ ቲላዋ ነበር ባለፈው ሳምንት ቆይታችን የጀመርከው የነበረው። ያው ቆይታችን በዚህ ሳምንት ነው ያበቃ ነው። በቲላዋ እንወጣለን ሀቢብና።
ኢንሻአላህ።
መርሐባ።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. والضحى والليل إذا سجى ما ودعك ربك وما قلى وللآخرة خير لك من الأولى ولسوف يعطيك ربك فترضى ألم يجدك يتيما فآوى ووجدك ضالا فهدى ووجدك عائلا فأغنى فأما اليتيم فلا تقهر وأما السائل فلا تنهر وأما بنعمة ربك فحدث.
صدق الله العظيم. አህለን፣ እንግዲህ በድጋሚ ወደ ቤትህ መጥተህ ይህን ሀሳብ ስላስተላለፈልክልን እጅግ አድርገን ነው የምናመሰግነው። بارك الله فيك، حياك الله።